የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። እንደዘወትር ውድ ኢትዮጵያውያን፣ ዛሬ ወደዚህ የመጣሁበት ምክንያት በጣም የሚገርማችሁ አሁን ቀጥሎ የማቀርብላችሁ ቪዲዮ ላይ የሚናገረው ወንድማችን መርሻ ኔሮ ይባላል። የጉራጌ ተወላጅ ነው። ግን በጣም ይገርመኝ ነበረ። በጣም በጣም በቃ like በኢትዮጵያን ፖለቲካ ላይ OMN ላይ ሁሉ ቀርቦ እስከ መሳደብ፣ ብዙ ነገር በቃ እስከ ማንቋሸሽ በጣም ብዙ ነገር ይናገር ነበርና ረጅም ጊዜ አዳምጠው ነበር ይሄንን ልጅ። እና ለምንድን ነው ይሄ young ነው፣ ወጣት ነው፣ ለምንድን ነው እንደዚህ አይነት ነገር ውስጥ የገባው ብዬ በጣም ብዙ ጊዜ ራሴን እጠይቅ ነበረ እና በጣም ይገርመኝ ነበረ። በጣም በሚገርማችሁ ሁኔታ ከቅርብ ጊዜ ወዲህ ያንን ሁሉ እርግፍ አድርጎ ትቶ እዛ የገባበትን ጭምልቅልቅ ያለ ነገር ውስጥ ከዛ ነገር ውስጥ ወጥቶ አሁን ወደ ቀልቡ ተመልሶ ገብቶት በቃ ፖለቲካው ገብቶታል መሰለኝ። የሴራ ፖለቲካ ምን ማለት እንደሆነ ገብቶት ወደ ራሱ ተመልሶ በጣም በቃ የሚገርም ነገሮችን ለሰዎች explain ሲያደርግ እና ማብራሪያ ሲሰጥ ሰምቸው በጣም በቃ ገረመኝ። እንዴት ይሄ ልጅ ተቀየረ? እና እንደሱ እስኪ ሁላችሁም እንዲገባችሁና ለሰዎች ማስረዳት እንድትችሉ፣ የዚህ ዓለም ፖለቲካ ምን ማለት እንደሆነ ወደ ቀልባችሁ እንድትመለሱ ከሱ ተማሩ እስኪ ቢያንስ። እና እስኪ መርሻን አዳምጡት። ከዚህ ቀጥሎ ቪዲዮን አያይዤላችኋለሁ። ሙሉን ተከታተሉት። ጊዜ ሰጥታችሁ ሰላማችሁ ይብዛ።
Yeah, I can hear you. My headphones are kind of so I got some without. Yeah, guess who I was hanging out with this weekend? So I was in Wisconsin, and then I made a spontaneous extension to my vacation, and I went to New York. Yeah, I met up with Lisa.
ሰላም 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 ሰላም፣ እንዴት ናችሁ? ያው የተወሰነ ደቂቃዎች እንግዲህ ያው ከእናንተ ጋር connect ለማድረግ ነው። እዚህ ጋር ያው አዲስ አመት ነው። ያው ጥሩ ጊዜ እርግጠኛ ነኝ ሁላችንም ከቤተሰቦቻችን ጋር አሳልፈናል። ያው ኢትዮጵያ ብትሆን ደግሞ more በጣም አሸወይና ነበር የሚሆነው። ጠላው፣ ጠጁ፣ ቁርጡ፣ አሪቲ፣ ጠጅ ሳር፣ ሁሉ ነገር ከቤተሰብ ጋር በጣም የሚደምቅ ነበር የሚሆነው። እንግዲህ እንዳለመታደል ሆኖ ብዙዎቻችን ስደት ላይ ነን። በተለያየ ሀገር ነው የምንኖረው በስራም በምንም። ግን ያው በ social media ም በተለያየ መንገድም connected ነን ከህዝባችን ጋር፣ የታወቀ ነው። ሁልጊዜም ደግሞ ያው የተሰማንን የፖለቲካ አመለካከት፣ ርዕዮት ሁልጊዜ እናንጸባርቃለን። Which is በጣም ጥሩ ነገር ነው። ምንም ምክንያቱም ያው እንደምታውቁት ነው። በተለይ በዳያስፖራ ያለው ትውልደ ኢትዮጵያዊ ብዙ ተጽዕኖ ነው ያለው በኢትዮጵያ ፖለቲካ፣ የኢትዮጵያን የወደፊት እጣ ፈንታ እየቀረጸ ያለበት ሁኔታ ነው ያለው። ከዚህ ካለው ከተሞክሮ ካሉት በተለያየ ሀገራት የሚኖረው ከዲሞክራሲ ስርዓት ከመማር፣ ከህዝቦች አብሮነት፣ ለምን በጣም በተለይ multilingual, multicultural የሆኑ ህዝቦች ነው ያሉት በተለያየ ዓለማት። እኛ ሀገር ደግሞ በብዙ ነገር almost አንድ የሆነን ህዝብ የተወሰኑ ልሂቃን ለራሳቸው ጥቅም፣ ለራሳቸው አጀንዳ፣ ለራሳቸው መበልጸግ፣ ለራሳቸው የግል አጀንዳ፣ አብዛኞቹ የስነ ልቦና አጀንዳ፣ የሳይኮሎጂ አጀንዳ ብለው ብዙ ንትርክን፣ ብዙ ግጭትን፣ ብዙ መናቆርን፣ ብዙ ደም መቃባትን እየፈጠሩ እንደሆነ ይታወቃል በኢትዮጵያችን። ያ ደግሞ extended ሆኖ እኛ ጋም ደርሷል። በተለያየ ቦታ የምንኖረው እርስ በርሳችን እንዳንተማመን፣ በፖለቲካ አመለካከታችን ምክንያትም ተዛምደን የነበረን፣ ጓደኛ የነበረን ሁሉ እንድንለያይ፣ አብረን ማህበራዊ ክንውኖችን እንዳናካሄድ እየሆነ መጥቷል። ስለዚህ የኢትዮጵያ ፖለቲካ በአንድም በሌላ መንገድ ትውልደ ኢትዮጵያውያን በተለያየ ዓለም የምንኖረውም affect እያደረገን ነው፣ ተጽዕኖ እየፈጠረ ነው። ምንም ጥያቄ የለውም። ለዛ ነው ሁላችንም ጠልቀን የገባንበት እንዲሻሻል፣ የተሻለ መደላድል ላይ እንዲሆን ስለምንፈልግ ነው። ምንም ሌላ ብዙዎቻችን የተለየ monetary የገንዘብ ጥቅም ፈልገን ወይ የተለየ የ political office የሆነ የፖለቲካ ጽህፈት ቤት ስልጣን ምናምን ፈልገን አይደለም። እስከሚገባኝ ድረስ ብዙዎቹ ለተሻለ አብሮነት፣ ያችን ደሀ ሀገር ወደ ተሻለ ከፍታ ለማድረስ ከመፈለግ ከቅንነት፣ በቅንነት ከሆነ ነገር ነው። ስለዚህ አሁን በዚህ አዲሱ ዓመትም እንግዲህ የምናገረው በተለይ አሁን ይሄ እንግዲህ በሆነ ዘመን በድሏል ተብሎ የሚታሰበው ሰፊውን የአማራ ሕዝብ እንዲሁም የኦርቶዶክስ እምነትን ቢያንስ ቢያንስ አሁን ካለው ትርክት አሁን almost እየተጨቆነ የመጣ ነው። ሁለቱ group ኦች እየተገፉ የመጡ ናቸው። በብዙ መንገድ፣ አንዳንዴ orchestrated በሆነ መንገድ፣ በታቀደበት መንገድ የፖለቲካ ኃይሎች በስርዓት ሰነድ አውጥተው፣ አርቅቀው፣ ታክቲክ ስትራቴጂ ነድፈው እነዚህን ሁለት community ዎች ከማህበራዊ፣ ከፖለቲካው እንዲሁም ከብዙ ህዝባዊ መድረኮች የማግለል ነገር እያደረጉ ነው። ይሄ ነገር እንዳይፈጸም ሀገር ወዳድ የሆኑ ኢትዮጵያውያን በሙሉ ከሁሉም እምነት፣ ከሙስሊም፣ ዋቄፈቻም፣ ከፕሮቴስታንት፣ ምክንያቱም ዋቄፈቻውም ፕሮቴስታንቱም ኦርቶዶክሱ ስለተገፋ የሚኖረው ወይንም የሚኖረው ከፍታ የለም። የአንዱ ዝቅታ ለሌላው ከፍታ አይሆንም። ይሄንን ማስተዋል አለብን ብዬ አስባለሁ። የአንዱ ከፍታ ለሌላው ዝቅታ አይሆንም፣ የአንዱ ዝቅታ ለሌላው ከፍታ አይሆንም። አሁን ይሄ በጣም በረቀቀ መንገድ፣ በጣም ሆን ተብሎ፣ በጣም አንዳንዴ በሚታይ ሁኔታ ሁለቱን community ዎች፣ የኦርቶዶክስ ተዋሕዶ እምነት ተከታዮችን እና ሰፊውን የአማራ ሕዝብ target ያደረጉ ከፖለቲካ ፓርቲ ማኒፌስቶዎች ጀምሮ ህዝባዊ ወያኔ ሓርነት ትግራይ የአማራን ህዝብ ጨቋኝ ማለቱ ይታወቃል። አሁን የእሱ ልጆች፣ ከሱ አብራክ የወጡቱ እነ ኦዲፒም እነ ብአዴንም፣ ብአዴን እንደሆነ እንትን ነገር ነው፣ ስርዓት አስያዥ ነገር ነው። አማራን ቆንጥጥልን እንደተባለ ነገር ነው act የሚያደርገው አንዳንዴ በሚያሳዝን ሁኔታ። ስለዚህ እነዚህ ነገሮች አሁን የአማራን ህዝብ ጭቁን አድርገውታል። አሁን እኛ as far as I'm concerned እኔ የአማራን ህዝብ እንደ ጭቁን ነው ማየው። የኦርቶዶክስ ተዋሕዶ እምነት ተከታዮችን እንደ ጭቁን ነው ማየው። ለምን? ከፖለቲካው ማዕከል እየተገፉ ነው። ከማህበራዊ ማዕከላት እየተገፉ ነው። የማንም መዘባበቻ ሆነዋል። ማንም ቅርሻቱን የሚያቀርሽባቸው group ኦች ሆነዋል። ከዋናዎቹ office holders ከነ አብይ አህመድ ሌሎቹም ጀምሮ በተለያዩ መንገዶች ከዚህ ህዝብ ጋር የሆነ የጎሪጥ የመተያየት ነገር ውስጥ እየገቡ ነው ያሉት። ስለዚህ አዲሱ ዓመት እነዚህን ነገሮች ማስተካከያ እንዲሆኑ እንፈልጋለን። የኢትዮጵያ ብሔር ብሔረሰቦች እንዲበለጽጉ ወይም የኢትዮጵያ ብሔር ብሔረሰቦች ከፍ እንዲሉ የአማራ ህዝብ ዝቅ ማለት የለበትም። የኢትዮጵያ ብሔር ብሔረሰቦች ገናናነትን እንዲያገኙ የአማራ ህዝብ፣ የኦርቶዶክስ እምነት ተከታይ ዝቅ ማለት የለበትም፣ መዋረድ የለበትም። ስለዚህ ይሄ ጭብጣችን ነው የሚሆነው። በአዲሱ ዓመት ሁለቱን ማህበረሰቦች ያማከለ ፖለቲካ ነው የምናካሄደው። ለምን? በሚታይ ሁኔታ፣ conspicuous በሆነ ሁኔታ እነዚህ ህዝቦች ጭቁኖች ናቸው። በኢትዮጵያ ምድር በአሁኑ ሰዓት ወላይታም አይደለም ጭቁን፣ ኦሮሞም አይደለም ጭቁን፣ ተጋሩም አይደለም ጭቁን። Practically በሚታይ ሁኔታ ጭቁኑ የአማራ ህዝብና የኦርቶዶክስ እምነት ተከታይ ነው። የቃል ኪዳን ሰነድ ሲዋዋሉ በህገ መንግስት ደረጃ target የሚያደርጉት ከዛ ነው የሚነሱት። ጨቋኝ ማን ነበረ በኢትዮጵያ ታሪክ ይሉና ጨቋኝ የነበረው ደግሞ መበደል አለበት ከሚል እሳቤ የሚመጣ ፖሊሲ ነው የሚቀርጹት ካስተዋላችሁ። ይሄ በነገራችን ላይ ስጋና ደም ለብሶ ወደ ምድር ወርዷል። ሰዎች ሙተዋል አማራ በመሆናቸው፣ ሰዎች ሙተዋል ኦርቶዶክስ በመሆናቸው። ስጋና ደም የለበሰ ፖለቲካ ነው አሁን ይሄ ጉዳይ በግልጽ በምናይበት ሁኔታ። እኔ OMN ላይ ቀርቤ ባለፈው behind the scenes ሲያወሩ አንዳችን አማራ ለምንድን ነው የማይመጣው፣ ከአማራስ ተወካይ ብለን ጠየቅን። No, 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 እነሱማ no, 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 no ብሎ moderator ኦቹ ራሳቸው በግልጽ በአዋጅ የሚናገሩበት፣ አንዳንዴ ነፍጠኛ የሚለው ስም የ code word እኮ ነው፣ የአማራን ለማለት ነው ብለው የሚናገሩበት ነው። ይሄ ምንም እኔ እንትን ምላቸው አይደለም። ለዛም ነው እኔ ከዛ group የወጣሁት፣ ራሴን ያገለልኩት። ይሄ ምንም ጥያቄ የለውም። እንዴ ይሄ ከዚህማ I'm not gonna sign up ለዚህ። ይሄ በጣም ህዝብን እንደ ህዝብ ጠላት የሚያደርግ እምነትን፣ ያውም እኔ ያሳደገችኝ ቤተክርስቲያን ናት፣ እናት ቤተክርስቲያን ናት ለእኔ ኦርቶዶክስ። አይደለም በግልጽ ጠላትነቷን ነገር ገና ሳሸትህ smell ሳረግ እንደምጠላት ካወቅኩ ዝም አልልህም። ይሄ natural ነገር ነው። ማንም ሰው ራሱን ይወዳል፣ ማንነቱን ይወዳል። ኦርቶዶክስ ቤተክርስቲያን እምነት ብቻ አይደለም። ይሄን ማንም ሰው ማወቅ አለበት። ባህልም ጭምር ናት። ሀገር ማለት ናት ኦርቶዶክስ። ፊደል ቀርጻ ድንጋይ ውስጥ ተንከባለው መነኮሳቱ ታሪክ preserve ያደረገች ናት። የኢትዮጵያ ታሪክ ማለት የኦርቶዶክስ ታሪክ ማለት ነው። ጠላት ሲመጣ፣ ጣሊያን ወራሪ ነጭ ሲመጣ ታቦት ይዛ ሂዳ ነው ሀገር ያቆየችው። ማንም ለሀጫም ተነስቶ እንደፈለገ የሚያወራባት አይደለም። ጃዋር መሐመድ 45ኛ ታቦት ምናምን እያለ የሚዘባበትባት አይደለችም። ሀገር ማለት ናት ኦርቶዶክስ። ይህን ማንም የኢትዮጵያ ሕዝብ ሊያውቀው ይገባል። ገዳማቱን ከመስራት ጀምሮ በ medieval times በ11ኛው ክፍለ ዘመን፣ በ12ኛው ክፍለ ዘመን እስከ ታች እስከ ጨንጫ ድረስ እና አባ ባህሪ የነበሩበት እስከ ጋሞ ገፋ ድረስ ትልልቅ architecture ኦችን ጥበባትን ሰርታ በ operative በእነሱ አሁን በመነኮሳቱ ቅድሳት የሆኑ ተአምራትን miracles እነ ተክለ ሃይማኖት በ12ኛው ክፍለ ዘመን የዳሞት kingdom ንጉስ የነበረው እነ ሞተለሜ እስኪደነቁ ድረስ ሙትን ሲያነሱ ህማማትን እየፈወሱ ብዙ ብዙ powerful የነበሩ ነገስታት እነ ሞተለሜ የዳሞት ንጉስ የነበረው የወላይታ ወይም የጎጃም ምናምን ዳሞት ያኔ ሃይማኖታቸውን እስከ መቀየር የደረሱ በእነዚህ ቅዱሳን ምክንያት። ይሄን ምንም አድርገህ እንትን የምትለዋለም። ይሄ ኢትዮጵያ ማለት ይቺ ናት። ከክብረ ነገስቱ ጀምሮ ክብረ ነገስቱን ብታነቡ ወላ ከአይሁድ ራሱ ኢትዮጵያ የተቀደሰች እንደሆነ ያትታል። እኛ ከክርስቶስን ከሰቀሉት ከአይሁድ ሁሉ እንሻላለን ይላል። Uniquely ኢትዮጵያዊ የሆነች ቤተክርስቲያን ናት። ከአይሁድም ታቦቱን ይሄ Judeo Christian value የሚባለውን ወስደው ታቦቱን እንደገና ደግሞ ከክርስትና የክርስቶስን ማዳን ደግሞ አብራ ቀላቅላ ከቅዳሴዋ፣ ከጾመ ድጓዋ፣ ከቅኔዋ፣ ከዜማዋ ኢትዮጵያን የቀረጸች ናት። ኢትዮጵያ ማለት ናት፣ ራሷ ማለት ናት። ይችን ቤተክርስቲያን ማንም ለሀጫም ማንም ቅርሻታም እየተነሳ እንዲዘባበት አንፈቅድም። ስለዚህ አዲሱ ዓመት የዛ ነው። ጭቁን የሆነችውን ይችን ቤተክርስቲያን ወደ መድረኩ ማምጣት ነው። የፖለቲካ እንቅስቃሴዎች ከሆኑ ወደ ፖለቲካው ማምጣት፣ ልጆቿን እየመለመልን እንዲታደጓት፣ ሀገር ያቆየችን እቺ ክብር የሚገባትን ቤተክርስቲያን ወደ መድረኩ የምናመጣባት። የአማራም ሕዝብ እንደዛው ሀገር ያቆየ ነው። በተለያየ ቦታ ሄደ ከተማ እየቆረቆረ ከተማ እየቆረቆረ ማንም ጫካ ጫካ ውስጥ ነበር የምትኖረው። ጫካ ውስጥ ዛፍ ውስጥ ነበር የምትኖረው። ዛፍ ውስጥ ነበር የምትኖረው። ከተማ እየሰራ ስርዓት አበጅቶ የመንግስት አስተዳደርን አምጥቶ ፈር አስይዞ በየቦታው፣ እውነቴን ነው፣ ፈር አስይዞ ከተሞችን በፕላን ሰርቶ የመንግስት አስተዳደር ብሎ የፍትህ ስርዓት የዳኝነት ስርዓት ብሎ የመሬት አስተዳደር ብሎ ዘመናዊነትን ባቡርን አምጥቶ ስልክ በስልክ እንድትጠቀም አድርጎ መብራት እንደዚህ ከጨለማ ከጨለማ አውጥቶ ሰው አድርጎ አሁን ትዘባበትበታል። ለሀጫ ሙላ ለሀጭን ታዝረከርክበታል። ይሄ ይቀራል በ2013። ስለዚህ የአማራ ህዝብ የኦርቶዶክስ ተዋህዶ እምነት በሙሉ ወደ መድረኩ የምንመጣበት ነው። እንደ ጭቁን እንደ መገፋታችን መቀር ውለታ ሲገባን፣ ሽልማት ሲገባን፣ መሸለም ሲገባን ማንም እየተነሳ እያቀረሸብን በዚህ ደረጃ የምንገፋበት ጊዜ ያበቃል በ2013። ይሄ ማንም የኢትዮጵያ ህዝብ ለኢትዮጵያ concerned ነኝ የሚል በሙሉ እንዲያቆም እንፈልጋለን። እንዲያቆም እንፈልጋለን። መሸለም የሚገባቸው ህዝቦች የኦርቶዶክስና የአማራ ህዝብ በዚህ ደረጃ መገፋት፣ መገደል፣ ደንበጫ፣ ቆማጣ፣ ለማኝ እየተባሉ ለሀጫ ሙላ ለሀጩ እንዲያዝረከርክ መፍቀድ በህግ ከተቻለ በህግ hate speech እያደረግን ወደ ቅጣት ሰው እንዲሰቀልልን እንፈልጋለን። በመሀል አዲስ አበባ እንደዚህ የሚያደርጉ ሰዎች መቀጣጫ በአዋጅ ደረጃ በፓርላማ ደረጃ እንደነዚያ አሁን ነፍጠኛ የሚሉት ሰዎች አይነት በአዋጅ እንዲታገዱ እንፈልጋለን። ከዚህ በኋላ ማንም ዝም ብሎ የሚሞትበት አሰሳ ላይ የሄድክ ዝም ብለህ ሰው ገለህ ዝም ብለን የምናይበት አይደለም። ሁለት ስትገድል 42 ነው የምንገድለው መልሰን፣ ሶስት ስትገድል 33 ነው የምንገድለው። ከጅማ ከነቀምት ከምናምን መጥቼ ገላለሁ፣ መጥቼ ሱቅን አቃጥላለሁ። የለም ከዚህ በኋላ ይሄን የ2013 modus operandi ያችን ነው። Modus operandi ምን እኛ የምንሰራበት ትርክቱ ይሄ ነው። 2013 ይህንን share አድርጉለት። አብይ አህመድ፣ ሌሎቻችሁም ሌላም በኢትዮጵያ ፖለቲካ ላይ እየሰራው ነው የሚል አካል share አድርጉለት ይወቀው።
ይሄን ነው የምንሰራው። ብዙ ህቡዕ page ኦች አሉን። ብዙ ህቡዕ page ኦች ብዙ ስራ እየሰራን ነው። መነቃቃትን እየፈጠርን ነው። ማደራጀትን እየሰራን ነው። እርስ በርስ ደግሞ እየተነጋገርን ነው። እዚህ በተለያዩ ቦታ ኮንግረስ ጋር እየሄድን ነው። ሴናተሮች፣ የዚህ ከሰብአዊ መብት ጋር የሚሰሩ ብዙ ሰዎችን እያነጋገርን ነው። የአማራ ህዝብ መሸለም ሲገባው እየተገፋ ነው፣ እየተገደለ ነው። የኦርቶዶክስ እምነት ተከታይ መሸለም ሲገባው፣ ቤተክርስቲያኗ መደነቅ መሞገስ ሲገባት የኢትዮጵያን ታሪክ ቅርጽ ይዛ ግዕዝ ዛሬ የጀርመን ዩኒቨርሲቲዎች ያስተምሩታል። ግዕዝን ዛሬ የሚፈራ ህዝብ ተፈጥሯል ኢትዮጵያ ውስጥ። ግዕዝን የጨቋኝ ቋንቋ ብሎ የሚስል ህዝብ ነው ያለው። ዛሬ ግዕዝ በጀርመን ዩኒቨርሲቲዎች፣ በካናዳ ዩኒቨርሲቲዎች እንደ ትምህርት እየተሰጠ ነው። የኢትዮጵያ ሙዚየም በሙሉ በለንደን ብትሄዱ ሙዚየም ውስጥ ያሉ ቅርጾች የኦርቶዶክስ ቅርጾች ናቸው። ከመስቀላቱ ጀምሮ፣ ከነገስታቱ አልባሳት ጀምሮ፣ ከንዋየ ቅድሳቱ፣ painting ኦቹ፣ ዘመናዊ ስዕሎች በሙሉ የኦርቶዶክስ ቤተክርስቲያን። ኢትዮጵያ የምትባለው ራሷ የኦርቶዶክስ የእጅ ስራ ናት። አለቀ ደቀቀ። እየተነሳህ ለሀጭህን የምታዝረከርክበት ነገር አይኖርም ከዚህ በኋላ አለቀ። ማንም አያቀረሽብንም። እየነገርኩ ነው። ማንም አያቀረሽብንም። ማንም። ስለዚህ ይሄ ነው የሚሆነው። በተለያዩ ቦታ አዎ፣ በማይጨው ጦርነት፣ በዚህ በ5ቱ ዓመት የጣሊያን ጦርነት፣ እንደገና የዛን የአጼ ቴዎድሮስን ሊማርኩ የመጡ የእንግሊዝ ሰላዮች የወሰዱት አልባሳት ሁሉ፣ እነዚህ ንዋየ ቅድሳት፣ አንዳንድ ነገሮች አሁን የበፊቱ አስተዳደር ነው፣ አሁን የአብይ አስተዳደርም ያስመልሳቸዋል። ማለት ነገር ነው ያለን በተለያየ ሙዚየም በጄኔቭ፣ በኦስትሪያ፣ በዚህ በሞንትሪያል የኢትዮጵያ ሙዚየም እንዳለ ኢትዮጵያን ብለው ያሉት በብራና የተጻፉ በግዕዝ የኦርቶዶክስ የእጅ ስራዎች፣ architecture፣ ይሄ artifact የምንላቸው ታሪክ የድሮ ከድሮ ነገስታት ከድሮ የታሪክ ሀገራት እነዚህ እነ ሜሶፖታሚያ፣ እነዚህ የነ ቻይና super power የነበሩ እነ ባቢሎን ከነሱ ጋር የሚስተካከል ታሪክን እኮ ነው። እነ የአክሱም kingdom፣ እነዚህ እነ ዛጉዌ፣ ይሄ የአቢሲኒያው kingdom ከክርስትናው ጋር አብሮ አዋቅሮ ይዞ የነበረው እውነት ለመናገር ያንን ነው። ዝም ብላችሁ እንደ ተራ ነገርና ወደ ማንቋሸሽ መዝገብ ይሄም ይቀራል ከዚህ በኋላ ይሄም ይቀራል። ስለዚህ ይሄንን ነው እኛ አሁን ጭቁን ነው የሆንነው። የፖለቲካው ስርዓት ይሄ ብሔር ብሔረሰብ ህዝቦች ምናምን ብሎ ያመጣው ስርዓት አማራንና ኦርቶዶክስ ያንን የኢትዮጵያዊነት ትውፊት value አሳንሶታል፣ አቀጭጮታል። አንዳንዶቹ አምልጧቸውም ተናግሯል። እና አቦይ ስብሐት ኦርቶዶክስና አማራን እንሰብራለን፣ አንዳንዶቹ ሰብረናልም ብሏል። የሚሰበር የለም። አማራ አይሰበርም፣ ኦርቶዶክስም አይሰበርም። ራሱ ጌታ ሕያው አምላክ መለኮታዊው የሆነው ኢየሱስ ክርስቶስ የሰራት ነው። በደሙ የሰራት ነው። ማንም ለሀጫም መጥቶ እያዝረከረከ ለሀጩን የሚሰብራት አለ። ይሰበራል እሱ እንጂ ማንም የሚሰብራት ቤተክርስቲያን አይደለችም። ስለዚህ ኦርቶዶክስ ተዋህዶ አሁን እየተገፋች ነው። በፖለቲካ actors ገንዘብ ሰብስበው ባንክም ታንክም ይዘው አማራም ሰፊው የአማራ ህዝብ ሀገር ያቀና በተለያየ ቦታ ሰው ያሰለጠነ ከተማ የቆረቆረ መሸለም ሲገባው የሚገደል የሚቅበዘበዝ ጠላት ተደርጎ በፖለቲካ ማኒፌስቶ ሳይቀር የሚሳል ህዝብ ሆኗል። ይህም ይቀራል። ያው ለዓለም አቀፉ ማህበራት ለዚህ ለሰብአዊ መብት ተሟጋቾች በሙሉ እያቀረብን እየሆነ ያለውን በኢትዮጵያ ምድር እየሆነ ያለውን የምናሳይበት ጊዜ ይሆናል። አዎ ለመብት ብሎ ተነስተው ሰውን ለመግደል ነው። Pretext ነው። ለኦሮሞ መብት ነው የምንቆመው ይላል። ውሸት ነው። Pretext ነው። አማራን ለማጥፋት ነው። ለኦሮሞ ነጻነት ነው የምንቆመው ይላል። ውሸት ነው። ኦርቶዶክስን ለማጥፋት ነው። ስለዚህ ይሄ የብሔር ብሔረሰብ ይሄ የእኩልነት የመብት ነው የሚባል ሹፈት ነው። መሬት ላይ ያለውን ነው እኛ የምናየው። ይሄ ለማውራት እዚህ በአፈቅቤዎች የሚወራውን አይደለም። በተግባር ምንድን ነው የሆነው? What happened and when? እነዛን ነው እኛ የምንጠይቀው። አለቀ ደቀቀ፣ አለቀ ደቀቀ። ከዚህ በኋላ የለም ማሾፍ ምናምን የለም። ኢትዮጵያ የሁሉም ህዝቦች ሀገር ናት። አማራ ታች ታች ማጂ ቤንች ደብረ ወርቅ የሚባል ከተማ አለ ከአማን 35 ኪሎ ሜትር። እነ ዘርዓ ያዕቆብ የሰሩት ነው። የዛሬ 700 600 ሰራቆ ነው የሚሉት እስካሁን ድረስ ሰራቆ እያሉ እያመሰገኑ ሀገሩ ነው። ቤንች ማጂ የአማራ ነው። ታች ሂደህ አሰላ የአማራ ነው። ታች ሂደህ ደግሞ ወላይታ ሶዶ የአማራ ነው። ከተማውን ነው የሰራው የቆረቆረው ያን ሁሉ ለዘመናት የሰራውን ነገር ህዝቦችን አንድ ያደረገበትን መስተጋብሩን በዜሮ አታበዛም። በህገ መንግስት ስም ህገ መንግስቱ ለህዝቦች አንድነት ለህዝቦች አብሮነት የማይበጅ ከሆነ ተቀዳዶ ይጣላል። የዓለም አቀፉ መንግስታትም ጣልቃ ይገቡበታል። ይሄ ነው የሚሆነው። የዓለም አቀፉ መንግስታትም ጣልቃ ይገቡበታል። ሊገቡም እያሉ ነው። አንዴ ያዙልኝ።
ይቅርታ ይቅርታ፣ አንድ ሰውዬ ደውሎ ነው፣ ትንሽ አናገርኩት፣ ያው መልሼለታለሁ። ስለዚህ ይሄ ነው የሚሆነው። ስለዚህ ይሄ የተነሱ ሰውን የመግደል ነገር፣ ይሄ የተነሱ በፖለቲካ ስም የ group ኦችን፣ በተለይ ደግሞ በሀገር ምስረታው ላይ ትልቅ አሻራ የጣሉ group ኦችን በተንኮልና በሴራ ከጨዋታው ማውጣት፣ ከፖለቲካ ስልጣን፣ በተለያየ ቦታ የፖለቲካ ስልጣን የለውም አማራ ዛሬ። በተለያየ ቦታ የኦርቶዶክስ እምነት ተከታዮች የፖለቲካ ስልጣን የላቸውም። 70 ሚሊዮን የሚሆነው ህዝብ የፖለቲካ ስልጣኑ ዛሬ በሌላ እምነት ተከታዮች የተያዘ ነው። እኔ የእምነት ጦርነት ይነሳ አይደለም እዛ ሀገር ላይ፣ ነገር ግን ይሄ ሁሉ ችግር የሚፈጠረው አንድም ለዛ ነው። ምክንያቱም defend የሚያደርግላት ለቤተ ክርስቲያኑ የሚቆረቆር፣ ከዛች ቤተ ክርስቲያን ያደገ እዛ የፖለቲካ ስልጣኑ ላይ ተወክሎ አናይም። ፓርላማ ላይ አይተናል። አንድ ዳንኤል ክብረት እንኳ የሆነ ነገር ሲባል እንዴት እንደወረዱበት። ፓርላማው ላይ እኮ ማዕጠንት ተደርጎ እኮ ነበረ ድሮ የሚገባው፣ የሚጸለይበት ቤተክርስቲያን ፓርላማ ነበር እኮ። ዛሬ even ኦርቶዶክስነት እንደ ወንጀል የታየበት ጊዜ ነው። እንደ ወንጀል እየታየ ነው። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ የሁሉም ኢትዮጵያውያን እምነት ትሁን እያልኩ አይደለም። ነገር ግን በዚህ ደረጃ መገፋት የለበትም። በዚህ ደረጃ የሆነ የማርያም ጠላት መደረግ የለባትም ቤተክርስቲያን። ስለ እሷ እምነት መናገር፣ ስለ እሷ በጎነትን የሚናገሩን ሰዎች እንደ ማርያም ጠላት በድንጋይ ውገረው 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 አይነት ዘመቻ መቅረት አለበት፣ መቅረት አለበት። የአማራም እንደዛው። አማራነት ዛሬ ማንም መዘባበቻ እየሆነ ነው። ደንበጫ ነው የሚለው፣ ሁሉም እየተነሳ ቆማጣ ምናምን ይላል፣ ይሳደባል። ይሄ ምን ያህል የነጻነት ዓላማ ሳይሆን ያላቸው እነዚህ የብሔር ብሔረሰብ ብለው ራሳቸውን የመብት ታጋይ አድርገው የሚመጡ ሰዎች ስልጣኑን ቢይዙ አማራን አርደው ራሱ በልተው፣ ስጋ አድርገው፣ እንደዚህ ዘልዝለው፣ ዱለት አድርገው፣ ክትፎ አድርገው የሚጠግቡ አይመስለኝም። ሰው የአማራ የተባለ ኦርቶዶክስ የተባለ አምጥተው ቁርጥ ስጋ አድርገው፣ ዱለት አድርገው፣ ጥብስ ማኪያ ምንድን ነው ይሄ ሚስቶ አድርገው ሁሉ በልተው የሚጠግቡ አይመስለኝም። የጥላቻው ግዝፈቱን ስታዩት እውነቴን ነው የምለው። ይሄን እኔ ገብቼበትም አየኋቸው እኮ አብሬያቸው ምን እንደሚያስቡ፣ እንዴት እንደሚራመዱ፣ ምን እንደሚያነቃቸው፣ እንቅልፋቸውን እንዳይተኙ የሚያደርገው ውስጣቸው ያለውን ነገር ስመረምረው ጥላቻ ብቻ ነው። Pure hate ነው፣ ሌላ ነገር የለም። ጥላቻ ነው ያለው። በቃ ጥላቻ ደግሞ ይዘው የሀገር መሪዎች ለሀገር ተቆርቋሪ ሊሆን አይችሉም። አንድ ፖለቲካ በመሰረቱ አንድ ማድረጊያ ነው፣ አንድነትን መፍጠሪያ ነው። ህዝቦችን ከሚያለያያቸው ይልቅ የሚያግባባቸውን ነገር ፈልጋችሁ አንድ የሆነ polity የምትፈጥሩበት ነው። ሳይንስ ነው፣ ጥበብ ነው። ቁማርም አይደለም፣ የጥላቻ ቻናልም አይደለም፣ ምንም አይደለም። አንድ አድርገህ ህዝብን አስተዳድረህ የህዝቦችን ኑሮ ከድህነት ወደ middle class የሚገቡበትን የምታመቻችበት ቻናል ነው ፖለቲካ። ሌላ ተአምር የለውም። የኢትዮጵያ ፖለቲካ ግን በተለይ ባለፉት 30 ምናምን ዓመታት፣ 50 ዓመታት ከተማሪዎች ንቅናቄ ጀምሮ የታየው የተወሰነን ማህበረሰብ እንደ ጠላት መፈረጅ፣ የተወሰነን ሃይማኖት እንደ ጠላት እሰብረዋለሁ። አሁን ቋንቋው ራሱ መስበር ምናምን ነው የሚባለው። መስበርን ምን አመጣው እዚህ ጋር? የገዛ ወንድምህ የተጋባ የተዛመደ መንግስታት ሁሉ ሳይኖሩ በሲራራ ነጋዴ በተለያየ መንገድ ከላይ እስከታች የተሰባጠረ ህዝብ ነው ያለን። ይህንን ህዝብ የፖለቲካ ትርክት፣ በቃ የጥላቻ ትርክት እየነዙት ፕሮፓጋንዳ በተለያዩ ቋንቋዎች ለጦርነትና ለእርስ በርስ ጦርነት እያዘጋጁት ነው። ይሄንን ማስቀሪያ አመት ነው እንዲሆንልን የምንፈልገው 2013። ሁሉም ህዝብ የሚያስማማ ፖለቲካ፣ ሁሉንም ህዝብ ወደ አንድነት የሚያቀርብ ፖለቲካ፣ ኦርቶዶክስ ተዋሕዶ ከጭቁንነት የምትወጣበት፣ አማራ ከጭቁንነት የሚወጣበት፣ እንደ ሁሉም ኢትዮጵያዊ እንደ ኢትዮጵያዊ የሚታይበት፣ የዜግነት መብቱ የሚከበርበት፣ በተለያየ ቦታ በመላው ኢትዮጵያ ቤተክርስቲያን መስራት ከፈለጉ እንዲሰሩ፣ አማሮች መጥተው መስራት ሲፈልጉ እንዲሰሩ በገዛ ሀገራቸው። ዛሬ እኮ አማራ ይገደል፣ ኦርቶዶክስ ይገደል፣ ከዛ ከኦሮሚያ ውጣ የሚለው ህዝብ እዚህ ሀገር አሜሪካን ሀገር ወይም አውሮፓ ሄዶ በሰው ሀገር የሚኖር እኮ ነው። መብቱ ተከብሮለት protected class ኡ ነው። መብቱ ተከብሮለት በህገ መንግስት ደረጃ፣ በ local county የህግ ደረጃ መብቱ ተከብሮለት ሰዎች ብር አዋጥተው ለዛ ፖለቲካ መብቱ እንዲከበርለት ፓርቲዎች አሉ። የ immigrant party ተብለው እንደዚህ ለ multilingual ምናምን በቃ የተገፉ ህዝቦች ተብለው በስነ ስርዓት ብር አዋጥተው campaign አድርገው ቃል ኪዳን የፖለቲካ ማኒፌስቶ ጽፈው ለዚህ ህዝብ ይሄ እዛ ነፍጠኛ ይገደል፣ አማራ ይሙት፣ ኦርቶዶክስ ቤተክርስቲያን አይሰራ ለሚለው የሚከራከሩ ህዝቦች ናቸው ያሉት። አሜሪካን ሀገር፣ ጣሊያን ሀገር፣ ፈረንሳይ። ባለፈው አንዱ ትዊተር አደረገ። እውነቴን ነው የምላችሁ፣ ትዊተር አደረገ። እዚህ መጥተህ አለ፣ ፈረንሳይ ነው፣ multicultural የሆነ multilingual በሆነ ሀገር በፈረንሳይ መጥተህ በደንብ ተከብሮልህ መብትህና ተቀላቅለህ የስራ እድል opportunity ተፈጥሮልህ ቤት ገዝተህ በፍቅር ልጆች አፍርተህ ልጆችህም አብረህ ተቀላቅለው integrated ነው ከሌላው society ጋር እንዲኖሩ እየፈቀድ፣ አንተ ግን እዛ ሂደህ ማን ነው እዛ ላለው ሌላ አገር ትተህ ለመጣኸው ግን nation state ይሄ ethnic homeland ለመፍጠር የምትሄድበት አካሄድ ኦሮሚያ የኦሮሞ ብቻ ነው። በቃ purity ሲጀመር በደም እንኳ ቢጠና እኮ አሁን ያለው ኦሮሞ 5% አይሆንም። ሀዲያ የነበረውን ኦሮሞ አድርጎ፣ ጉራጌ የነበረውን ኦሮሞ አድርጎ፣ አማራ የነበረውን ኦሮሞ አድርጎ፣ በተለይ ሸዋ አማራ ነው የነበረው። መልካቸውን ማየት እኮ ነው። የሸዋን አማራ መልኩ ነው፣ ከቦረና ጋር በምንም አይገናኝም። የሸዋው መልከኛ ነው፣ ቀላ ይላል፣ አፍንጫው ሰልካካ ነው። የቦረናው more አፍሪካዊ መልክ ነው ያለው። ይሄን እውነትህን ተቀበለው፣ ተቀበለው። ስለዚህ ይሄ ነው ያለው። አንድ ያልሆነን ነገር ነው። ኦሮሞ ሲጀምር share አድርገው፣ share አድርገው። ይሄ ኦሮሞ ሲጀምር nation አይደለም እንደሚያስበው አንድ ነን የሚል ነገር አይደለም። ዶናልድ ሌቪን ጽፎታል፣ ብዙ ሰዎች ጽፎታል። በጎሳ የተከፋፈለ ነው ኦሮሞ። የት ማነት ሲባል አን ጉጂ ነው የሚለው፣ ጉጂ ነኝ ነው የሚለው። አን አርሲ አርሲ ነኝ ነው የሚለው። ጉጂና አርሲ የዘመናት ጠላቶች ናቸው። አርሲ ጡቴ ተቆረጠ ይላል። ምኒልክ ጡቴን ቆረጠ ይላል አይደል? የጉጂን ጡት እንደ አርሲ የቆረጠ የለም። የጉጂን ጡት እንደ አርሲ የቆረጠ የለም። ቆርጧል። የጉጂን የራሱን እንግዲህ ኦሮሞ የሚለው ኦሮሞ የሚባል የለም፣ የለም። ጉጂ አለ፣ ቦረና አለ፣ ኢቱ አለ። አሁን ይሄ ከሶማሌ ጋር የተቀላቀለው ወደዛ ወደ ምስራቅ ያለው ኢቱ ነው። በባህሪው በመልኩ ከሶማሌ ጋር ነው የሚቀራረበው። ወደዚህ ወደ ጉጂ ያለው ደግሞ በባህሪው በምኑ ከጌዲዮ ጋር ነው የሚቀራረበው። ባህሉ ምኑ ምኑ። የአርሲው ምናምን ጠላቱ ነው። ጡቱን የቆረጠበት ነው ለዘመናት። ለልጆቹ የሚነግረው ያንን ነው። ጡቴን ቆርጧል ነው የሚለው የአርሲውን። የአርሲውና የሸዋም የዘመናት ጠላት ነው። አሁንም ጠላት ነው። ለነገሩ አርሲና በሃይማኖት በምናምን ብዙ ችግር አለ። ቱለማ ራሱ ሸዋ ውስጥ ያለው ቱለማ ውስጡ አብቹ ከገላን ሁሌ ነበር የሚናፋው። ምኒልክ መጥቶ አስተካክሎ አስታረቀው። አብቹ ከገላን፣ ገላን ከየካ፣ የካ ከጉለሌ እርስ በርስ የሚጣላ ራሱን በጎሳ ነው የሚወክለው። ይሄ ኦሮሞማ ምናምን ለምን ይመስላል የማይስማማው የኦሮሞ ልሂቃን? ኦነግ ራሱ የዛሬ ተከፋፈለ። በዲኤንኤ ውስጥ መስማማት ብሎ አልፈጠረበትም ኦሮሞ። የለም ኦሮሞ ጋር መስማማት፣ በጎሳ ነው ራሱ የሚለየው። ስለዚህ መጥቶ አሁን ተነስቶ አማራን ገላለሁ፣ አማራን በአይኔ ያህል፣ ኦርቶዶክስን በአይኔ ያህል ቢል መጀመሪያ ቤትህን አስተካክል ነው ማለት ያለብን። ቤቱን ያስተካክል፣ አንድነቱን ያምጣ። አንድነቱ ሊመጣ የሚችል አይደለም። አንድ አይደለም። From the get go ገና ከጀመረ ጀምሮ አንድ ሁኖ አያውቅም ኦሮሞ፣ በታሪኩ ሁኖ አያውቅም። ስለዚህ ይሄ ነው። ይሄን እያንዳንዱ ኢትዮጵያዊ ማወቅ መቻል አለበት። ኦሮሞ አንድ ሆኖ አያውቅም። Nation አይደለም ራሱ nation ይላል። አንድ የነበረ አንድ ታሪክ፣ አንድ ከፍታ ታሪክ፣ አንድ ከፍታ ታሪክ የለውም ኦሮሞ እርስ በርሱ። ኢቱ ከአርሲ፣ አርሲ ከመጫ፣ መጫ ከቱለማ እየተገዳደለ እየተራረደ የከረመ ነው። Confederate የነበረ ነው። በኮንፌዴሬሽን ነው እርስ በርሱ። በባህሪው ራሱ ይለያያል። ወደ ግቤ ስትሄዱ kingdom ነው እና አባ ጅፋር በንጉስ ነገር ነው። ወደ ቦረና ስትሄዱ አባገዳዊ ነገር ነው። በገዳ ምናምን ነው የሚጠቀሙ። ወደ ቱለማ ወደዚህ ስትመጡ ገዳን እንደ የሆነ እንደ ባዕድ እምነት ነው የሚያየው። More ወደ ኦርቶዶክስ የሚያደላ ነው። ምኑም አንድ የሆነ አይደለም። እዚህ ጋር መጥተው ከኔ በላይ ቴስቴስትሮን ያለው የለም፣ ከኔ በላይ ወንድ የለም፣ ከኔ በላይ majority የለም። Majority አይደለህም ሲጀምር። አንድ ብትሆን እንኳ ኦሮሞ ይህን እነግርሃለሁ፣ 50%፣ 50 plus 1 አይደለም ኦሮሞ majority አይደለም። በጣም አናሳ እንደውም ኦሮሞ ነው። ይሄ በጎሳ ምናምን ከፋፈልከው በጣም አናሳ ኦሮሞ ነው። ኢትዮጵያ ውስጥ majority የለም። ቢኖር አማራ ነው የሚሆነው። በባህሪው፣ በዚህ በቋንቋው፣ በ culture ኡ dominance የፈጠረና የኢትዮጵያ modus operandi ወይንም lingua franca ከአማርኛ ጀምሮ ኢትዮጵያ ብሎ ያለው ራሱን የሳለው አማራ majority የሚሆነው እሱ ነው። ቢሆን እንኳ እሱ እንኳ አማራ እንኳ ልሁን ብሎ ለእኔ ስልጣን ስጡኝ፣ ለእኔ እንደዚህ አድርጉኝ አላለም። ኢትዮጵያ እንደ ሀገር ትቀጥል ነው የአማራ ትልቁ እንቅልፍ የሚነሳው ነገር። ኢትዮጵያ እንደ ሀገር ትቀጥል፣ የህዝቦች አብሮነት አይሸርሸር፣ እንደሚያስተውል ኃላፊነት እንደሚሰማው ማህበረሰብ አማራ ያንን ነው የሚለው። የኔ ጥቅም፣ የኔ ዳቦ ካልመጣ፣ የኔ ምሳ ካልመጣ ሀገር ትፍረስ። እንደዚህ አይነት የወረደ የህፃን የቃቃ የጨቅላ ጨዋታ አማራ አይጫወትም። አማራ በጣም በጣም የሰከነ፣ አስተዋይነትን ገንዘብ ያደረገ፣ ፍቅርን ገንዘብ ያደረገ፣ አብሮነትና መቻቻልን ገንዘብ ያደረገ ህዝብ ነው። ለዚህ ህዝብ ምስጋና አለኝ። እውነቴን ነው። እግዚአብሔር በሚያውቀው፣ እግዚአብሔር በሚያውቀው።
ኢትዮጵያውያንን ከልቡ የሚወድ ነው። እንደ አማራ ከሁሉም ጋር የተዋለደ የለም። ጋምቤላ ብትሄዱ ከጋምቤላ ጋር ተጋብቷል፣ ከኦሮሞ ጋር ተጋብቷል። የኔ አያት አማራ ናት፣ ጉራጌ ጋር ተዋልዳለች፣ ከሲዳማ ጋር ተዋልደዋል። ከብዙ ሰው ጋር የተዋለደ እንደ አማራ የለም። ይህ ህዝብ ኢትዮጵያውያንን ይወዳል። ፍቅር ብሎ ህዝብን የሰበሰበ ነው። Supra ethnic የሆነ ነው። ከ ethnic ያለፈ ነው። ኦሮሞ ደግሞ sub ethnic ነው። ወደ ጎሳ ነው የሚወርደው። Even ኦሮሞ እንኳ አይደለም የሚለው፣ እንደ ኢቱ ነኝ ነው የሚለው። መጫ ነኝ፣ ቱለማ ነኝ፣ አብቹ ነኝ፣ ገላን ነኝ። Sub ethnic ነው። እንደዚህ አይነቱ ሀገር ማቅናት ሀገር መስራት አይችልም። ይሄን እነግርሃለሁ። ሀገር ለመስራት ከ ethnicity ማለፍ አለብህ። የሆነ ራዕይ ሊኖር ይገባል። Envision የምታደርገው አብሮነትን envision ማድረግ አለብህ። ሀገርን መውደድ መቻል አለብህ። ከአንተ መልክ ውጭ ያሉ፣ ከአንተ ቋንቋ ውጭ የሚናገሩ ሰዎችን የኔ ማለት አለብህ። Inclusiveness ን፣ አዎ፣ ወደ ገበያው ማምጣት፣ ወደ አንተ ማምጣትን እንጂ ማራቅን መግፋትን ገፊ ነው የኦሮሞ ፖለቲካ። Exclusive ነገር ነው። የሚገፋ ነው። የሚገፋ ነው። እርስ በርሱም የማይስማማ ነው። ይሄ ፖለቲካ ለሀገር አይበጅም። ሀገር አፍራሽ ነው ነው የምንለው። የኦሮሞ ፖለቲካ ሀገር አፍራሽ ነው ነው የምንለው። ሀገር አፍራሽ ነው። ምንም ጥያቄ የለውም። ይሄ ኦሮሙማ ብሎ ሁሉ ነገር ከኛ የኔ እያለ ከኔ ምድር ውጡ፣ እኔን የማይመስል ሰው አሊ፣ አማራን አሊ፣ ኦርቶዶክስ ይገደል፣ ኦርቶዶክስ ይጥፋ የሚለው ሀገር አፍራሽ ፖለቲካ ነው። አሸባሪ የሆነም ፖለቲካ ነው። ሰዎችን በእምነታቸው የሚያሸብር ነው። ስለዚህ አሸባሪም ነው የኦሮሞ ፖለቲካ፣ ሀገር አፍራሽም ነው። ኢትዮጵያውያን በመላ ተረባርበው አንድ ሊሉት ይገባል። በ2013 ይሄ እውነት ነው። አንድ ሊሉት ይገባል። አንድ ሊሉት ይገባል። ለምን ሀገር ከሌላቸው እንደ ሶሪያ ነው የሚሆኑት። ኢትዮጵያውያን ተቅበዝባዥ ነው የሚሆኑት፣ ስደተኞች ነው የሚሆኑት። እርስ በርስ ጦርነት ነው የሚሆነው። ኑሯቸውን እንዳይኖሩ፣ ልጆቻቸውን እንዳያስተምሩ፣ በየባህሩ የባህር አሳ እንዲበላቸው ነው የሚሆነው። ዝም ከተባለ፣ checked ካልሆነ፣ ይሄ ልጓም ካልተበጀለት ይሄ የኦሮሞ ፖለቲካ ነው የምላችሁ። ይሄ እውነት ነው። እኛ እንቅጭ እንቅጯ ነው የምንናገረው። እውነት እውነቷን ቁጭ ነው የምናደርገው። እኛ የመብት፣ የነጻነት፣ የእኩልነት ጥያቄ መስሎን ነበር። እኛም አይደለም። አማራን የመጥላት ፖለቲካ ነው። አማራን የመጥላትን ብቻ አይደለም፣ የመግደል ፖለቲካ ነው። የመስበር፣ በማያገባው ይፈተፍታል ቅማንት እያለ የኦሮሞ ሚዲያ ኔትወርክ። ባለፈው እኔ የአማራ ሰዎችን አምጡ ሁሉንም ስል ነው አላለ። የቅማንት ሰውን እየፈለገ አምጥቶ ለማከፋፈል፣ አማራን እሳት በማጥፋት ለማስጠመድ ቅማንት ይላል። ቅማንት ዛሬ ቅማንት እየተጨፈጨፈ እየሞተ ይላል። አጠገቡ ጓሮ ያለው ስንት አማራ ስንት ጉራጌ ኦሮሚያ ውስጥ እንደሞተ አይናገርም። ስንት ክርስቲያን ኦሮሞ ራሱ አርሲ ውስጥ እንደሞተ መናገር አይፈልግም። ኦኤምኤን share አድርገው ለኦሮሞ፣ ለማን ነው፣ ለኦኤምኤን ሰው ያውቃሉ። ባለፈው ማናት ያቺ በእናታችሁ የሲያትል ያለችው ደውላልኝ ኦኤምኤን ላይ ካልቀረብኩ ሁሌ ነው የሚጨቀጭቁ። ከዚህ በኋላ ለነገሩ አሁን ልቅረብ እስቲ። አሁን እንደውም ይሄን ከሰሙ እስቲ አቅርቡኝ። አሁን ወንድ ከሆናችሁ በትክክል ምን እየተፈጠረ እንደሆነ ለኢትዮጵያ ሕዝብ መናገር እፈልጋለሁ። አታቀርቡ፣ ድፍረቱ የላችሁ። ስልኬ ያላችሁ፣ ኢሜይሌ ያላችሁ ደውሉልኝ። ለኢትዮጵያ ሕዝብ የምናገረው እኔ ያውቃለሁ ምን እንደምታስቡ፣ የኦሮሞ ፖለቲካ ምንነቱን ኦኤምኤን ላይ ቁጭ ብዬ ማውራት እፈልጋለሁ። You don't do it፣ ድፍረቱ የላችሁ፣ እንድታደርጉ እፈልጋለሁ። ደጀኔ ጉተማ ይሄን ከሰማ አቅርበኝ። ማነሽ አይሻ ሲያትል ምሳ ስበላ ሁሉ የምትደውይልኝ አሁን እስቲ ደውልኝና አቅርቢ። You don't do it, you don't do it። ስለዚህ ከዚህ በኋላ ኢትዮጵያ አማራን መግፋት አትችልም። አማራነት ወንጀል አይደለም። ከዚህ በኋላ ኢትዮጵያ ኦርቶዶክስን መግፋት አትችልም። ኦርቶዶክስ መሆን ወንጀል አለ። ኦርቶዶክስነት in fact መሸለም የሚገባው የኢትዮጵያን ታሪክ preserve ያደረገ፣ አንተ የኢትዮጵያን ቀለማትን ከቅጠል ጨምቆ በብራና ላይ በቆዳ ላይ ታሪክን፣ የኢትዮጵያን ታሪክ ፊደላትን ቀርጾ unique የሆነ ከአፍሪካውያን የሚለየንን ነገር ያቆየን ያችን ቤተክርስቲያን ነው ዛሬ የምጠላው። እኒህ አይነቱን ሰዎች ናቸው አሁን ከኛ ጋር ኢትዮጵያውያን ተብለው በተለያየ ቦታ እያመሱ ነው ያሉት። ይህን ነገር ልጓም ማበጀት ያስፈልጋል። ልጓም ማበጀት ያስፈልጋል። ልጓም ማበጀት ያስፈልጋል። ኦርቶዶክስነት ወንጀል አይደለም። አማራነት ወንጀል አይደለም። ወንጀል ማሸበር ነው። ከመሬቴ ውጡ ማለት ነው። ወንጀል ሰውን መግደል ነው። ሰውን በካራ መግደል ነው። ያ ነው ወንጀል።
Whether on business or vacation, thank you for choosing Rock as your airport of choice.
ያው ይሄ ነገር መስተካከል መቻል አለበት።
Your safety
ስለዚህ በአዲሱ ዓመት ይህን አይነት ፖለቲካ ነው የምናወጣው። የአማራ ሕዝብ እንደተጨቆነ፣ የኦርቶዶክስ እምነት ተጨቋኝ እንደሆነች ለዓለም ሕዝብ የምናሳይበት ነው። ከሴናተሮች ጋር የምንነጋገርበት ነው። ከኮንግረስ ጋር የምንነጋገርበት ነው። ከ advocacy group ኦች ጋር የምንነጋገርበት ነው። ብዙ ስራ የምንሰራበት ነው። ለኢትዮጵያ የምናስብበት ነው። ኢትዮጵያውያንን እንደ በፊቱ እንዲፋቀሩ፣ እርስ በርሳቸው ኢትዮጵያዊነትን እንዲፈልጉ። ኢትዮጵያ ሁልጊዜም ብዝሃነት ያለባት ነው። ብዙ ቋንቋዎች፣ ብዙ ባህሎች። ይህንን አስጠብቃ ማጥፋት ቢፈልግ ምኒልክ ያኔ ያጠፋው ነበር። 150 ዓመት በፊት ድብና አድርጎ አጥፍቶት ያጠፋው ነበር። አሁን የኦሮሞ ፖለቲካ ልሂቅ እንደሚፈልገው አማርኛን ማጥፋት ነው አይደል የሚፈልገው? ምኒልክ ሁሉ power ኡ በእጁ ሁሉ ንጉስ ነው እንግዲህ ሙሉ በኩል ይሄ የነበረ ነው። ሊያጠፋ አልፈለገም። ምክንያቱም እንደዛ አይነት ዓላማ ያለው አማራ የለም። ቋንቋን ማጥፋት፣ ባህልህን ማጥፋት የሚፈልግ የለም። Competitive ሁን፣ ቋንቋ እንዲወደድ፣ ሙዚቃ እንዲወደድ compete አድርግ። Creative ሆነህ ደስ ደስ የሚል ነገር ወደ መድረኩ አቅርብ። ጉራጌ ትንሽ ነው በቁጥሩ፣ ግን በአሁኑ ሰዓት ከአማራ ቀጥሎ ብዙ ሰው የሚወደው ጉራጌ ነው። በቋንቋው፣ በምግቡ፣ ክትፎ። ግን ፖለቲካው ላይ ተሳትፎ ምናምን አለ። ካልወደዳችሁልኝ ሙቼ እገኛለሁ ብሎ አይደለም። Just creative ስለሚሆን፣ smart ስለሆነ፣ በጣም የፍቅር ፍቅር የሆነ ህብረተሰብ ስለሆነ ሰው እየወደደለት ይመጣል። ባህሉን ማወቅ ይፈልጋል። ጉራጌኛ ጭፈራ ብዙ ጊዜ የሚቀርብ ነው። ዲጄዎች በቃ ይወዱታል። ሰውም ወጥቶ ይጨፍራል። እንዲወደድልህ አድርግ። በቃ ጸባይህን አሳምር፣ ፍቅር ሁን። ሰውን ስትወደው እኮ፣ ፍቅር ስትሆን ሌላው ይፈልጋል እኮ፣ ይመጣል ወደ አንተ። አግልለኸው alagaan alagaadha እያልክ በኦሮምኛ ባዕድማ ባዕድ ነው። ዘፈናቸው ላይ እኮ እንደዛ እኮ ነው። Alagaan alagaadha፣ ባዕድማ ባዕድ ነው፣ ጠላትማ ጠላት ነው። ነፍጠኛ diina Oromoo, ammas diina Oromoo, kaleessas diina Oromoo, borumas diina Oromoo። ትላንትም ጠላት ነው ነፍጠኛ ለኦሮሞ፣ ዛሬም ጠላት ነው፣ ነገም ጠላት ነው። ሃጫሉ ሁንዴሳ ነፍሱን ይማር። እንደሱ አይነት ነገር ነው ኦሮሞ ለልጆቹ የሚያስተምረው። ይሄ መቅረት አለበት። ማንም የማንም ጠላት አይደለም። ነፍጠኛ ብለህ በኮድ አማራን ጠላት አድርገህ ለዘላለም ጠላት የማድረግ ይሄ ሰይጣናዊ ነገር ነው። ህዝብ ለህዝብ ጠላት ሊሆን አይችልም። መቅረት አለበት። It gotta stop, gotta stop። ማንም የማንም ጠላት አይደለም፣ ወዳጅ ነው። In fact ኢትዮጵያውያን እርስ በርስ፣ በነገራችን ላይ እንደ ኦሮሞና እንደ አማራ per capita የተጋባ የለም። እንደ አማራ እንደ ኦሮሞ መዋደድ ያለበት ህዝብም የለም። በጣም የተጋባ ነው። ከኦሮሞና ከአማራ የተወለደ እኮ በቁጥር ከጉራጌ ይበልጣል እኮ፣ ከትግራይ ይበልጣል እኮ በቁጥር 10 ሚሊዮን ምናምን ይሆናል። በእናቱ አማራ በአባቱ ኦሮሞ ምናምን ይሆናል። ይህንን ህዝብ ነው እንግዲህ ሊያጠፉ የሚፈልጉ። ይሄ እኮ ኒውክለር ራሱ አሜሪካ ኒውክለር ሰርታ ጃፓን ላይ ምናምን እንደዚህ አይነት ኒውክለር አላወረደችም። ይሄ እኮ ከኒውክለር ይብሳል እኮ። ይህን ሁሉ ህዝብ የማጥፋት፣ ይህን ሁሉ ህዝብ አገር አልባ የማድረግ፣ ይህን ሁሉ ህዝብ ተቅበዝባዥ የማድረግ፣ ይህን ሁሉ ህዝብ ተስፋ ቆራጭ ማድረግን የሰነቀ ፖለቲካ ነው። መቅረት አለበት። በጣም ወንጀል የሆነ፣ አጋንንታዊ መንፈስ ያለው፣ ጨለማዊ የሆነ፣ ምንም ለምንም የማይበጅ፣ በጣም በጣም የወረደ፣ በጣም ጋሪዮሻዊ የድንጋይ ዘመን ፖለቲካ ነው። መቅረት አለበት። መቅረት አለበት። መቅረት አለበት። የጋሪዮሽ ዘመን፣ የድንጋይ ዘመን። ሰው በዚህ ዘመን በ21ኛው ክፍለ ዘመን መኪናዎች ያለ ሹፌር ሲነዱ፣ driverless cars እኮ ነው ያሉት በዚህ ዘመን driverless car። ትላንት ተስላ መኪና ኡበር አንዱን አስነዳሁት እና እንደውም የተወሰነ ነዳን፣ auto አለው፣ ዝም ብሎ ይነዳል። ትንሽ አሳየኝ ሰውዬው። እንደውም እያሰብኩ ነው እንደዛ ነው መኪና ለመግዛት ዝም ብዬ driverless። ይህን የሚሰራ ህዝብ ነው በዓለም ላይ ያለው። ጨረቃ ላይ የወጣ ህዝብ ነው በዓለም ላይ ብዙ ነገር የሚያስብ። ዛሬም ድረስ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ አማራን ግደል፣ ነፍጠኛን ግደል፣ ኦርቶዶክስ የሚባል በአይኔ ያለ እንደዚህ አይነት የወረደ የድንጋይ ዘመን ፖለቲካ ለኢትዮጵያ አይበጅም። መቆም አለበት። በሂደት ማቆም መቻል አለብን። በጣም ተጽዕኖ ፈጥረን እየተደራጀን ከላይ ያሉትን አብይ አህመድ ሌሎችን ባለስልጣኖች influence እያደረግን ይሄ ነገር reshuffle እንዲደረግ ህዝባዊ ወያኔ ሓርነት ለራሱ ዓላማ ብሎ ይሆናል ሰይጣናዊ የሆኑ ነገሮችን ሰብስቦ አስቦ ነው አይደል? እውነት ለብሔር ፖለቲካ አዝኖ ከሆነ ለምን ለ80ው መንግስት አልሰጠም? ጉራጌ ለምን ክልል አልሰጠው? አማሮን ለምን የራሱ ክልላዊ መንግስት አልሰጠው? ውሸት ነው። ለዛ ብሎ አልነበረም። ለራሱ ብሎ ዝም ብሎ ለራሱ ስትራቴጂ ነድፎ ያመጣው ነገር ስለሆነ ነው። ከልቡ አምኖበትም አይደለም። የትግራይ ህዝብ የኢትዮጵያ ሀገረ መንግስትን ከመሰረቱት ዋናው ነው። እንግዲህ ከላይ ከአክሱም ጀምሮ እንደዚህ አይነት ነገር በዲኤንኤ ውስጥ ያለም አይደለም። ግን ህዝባዊ ወያኔ ሓርነት እንደ አንድ ሴረኛ የፖለቲካ ድርጅት ግን ካንሰር ሆኖበት ህዝቡን ሁሉ በቃ በፖለቲካው ሰብኮ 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 ይኸው አሁን ህዝቡንም ከባህሪ ውጪ ባህሪ፣ አዎ ከባህሪያቸው ውጪ ከእንስሳት ጋር ይዳራሉ እንዳለው በመጽሐፍ ቅዱስ በመጨረሻው ዘመን ሰዎች ከእንስሶች ጋር የሚዳሩ፣ እናቶቻቸውን የሚጠሉ ይሆናሉ እንደተባለው እኮ ነው። የትግራይ ህዝብ ከባህሪ ውጪ የሃይማኖተኛ ህዝብ፣ ሀገር ወዳድ ህዝብ፣ ራሱ የኢትዮጵያን kingdom በክብረ ነገስት እንደተጠቀሰው ራሱ ኢትዮጵያ አክሱም ጽዮን ያለበት ራሱ ኢትዮጵያን የመሰረተው ዋናው ህዝብ ዛሬ ከህዝባዊ ወያኔ ሓርነት ትግራይ ጋር ሆኖ ብሔር ብሔር ይጫወታል፣ ገንጣይ ተገንጣይ ይጫወታል።
ኢትዮጵያን የማፍረስ ከኦሮሞ ፖለቲከኞች ጋር አብሮ ከኦነግ ሸኔ ከሌሎቹ ጋር ያብራል። በቃ ኢትዮጵያን የማፍረስ ፕሮጀክት ውስጥ ገብቷል። ይሄ ልሂቅ ትግራይ አስቡት እንግዲህ ምን ያህል ጠላቷ እንደበዛ። ኢትዮጵያ ግን በመጨረሻው ዘመን ግን ኢትዮጵያ ታሸንፋለች። የመጨረሻውን ሳቅ ምንስቀው እኛ ነን። ኢትዮጵያ ወድቃ የምትወድቅ ፈርሳ የምትፈርስ ሀገር አይደለች። Regenerative skill ያለው የአማራ ህዝብ አላት። ራሱ ወደቀ ሞተ ስትሉት አፈር ልሶ የሚነሳ ነው። የአማራ ህዝብ እንደዛ ነው። በነገራችን ላይ ይሄን እነ ዶናልድ ሌቨን ሌሎችም ጽፎታል። በዘመነ መሳፍንት ከዚሁ ከትግራይ የተነሳው ሚካኤል ስሁል በጥብጦ በጥብጦ ህዝብ ጎንደርን ከወሎ፣ ወሎን ከጎጃም፣ ጎጃም ከሸዋ አናክሶ አናክሶ የኢትዮጵያን ሀገር መንግስት የመጨረሻ አኮስሞ ነበር። ግን ሞተ ሲባል ነው የአማራ ህዝብ ካሳ አፄ ቴዎድሮስ የቋራው ተነስቶ ነው በመጨረሻው ዘመን ይነሳል የሚባለው የነቢይን ራዕይ ተገን አድርጎ ከዛ በኋላ ደግሞ የሸዋው ንጉስ ደግሞ መጥቶ እንደገና ከፍ አለ። በግራኝ መሐመድ ወረራ፣ በኦሮሞ ወረራ በ15ኛው ክፍለ ዘመንም አማራ ጠፋ ተብሎ ነበር። ግን regenerative skill አለው አማራ። ጠፋ አለቀ ስትሉ ተነስ የሚነሳ ህዝብ ነው። አሁንም ኢትዮጵያን የሚታደገው በመጨረሻ ይሄው ህዝብ ነው። ይህን ማንም ማወቅ አለበት። ስለዚህ ይሄ ነው የሚሆነው። ኢትዮጵያ አትፈርስም፣ አማራ አይጠፋም፣ ኦርቶዶክስ አትጠፋም። ያንን እንደ ሞራል ይዘን በዚህ አዲስ ዓመት ተጠናክረን አንድነታችንን አጠንክረን ኢትዮጵያዊነትን የሚፈልጉ ብዙ አሉ። Silent majority ነን። በነገራችን ላይ ጩኸታችን ስላልበረታ ነው። Silent majority ነን። ዝም ስላለን ነው። ዝም ብለዋል። አብዛኛው silent majority ነው። የተነሳ ጊዜ ግን ወዮለት፣ ወዮለት ለዚህ የኦሮሞ political operative፣ ለሌላው ወዮለት፣ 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 ወዮለት። በሀገሩ መታሃል፣ በሚስቱ መታሃል። በሀገሩ ከመጣ፣ በሚስቱ ከመጣ፣ በልጆቹ ከመጣ የኢትዮጵያ ሕዝብ አለቀ ደቀቅ። በሀገሩ አይደራደርም። የኢትዮጵያ በየትኛውም ዓለም ከሚኖሩ ህዝቦች ለየት የሚያደርገው በሀገሩ የሚደራደር አይደለም። መሳሪያ ሁሉ ነገር የአውሮፕላን መሳሪያ ሳይቀር ትልልቅ ነገሮችን በጣም ዘመናዊ ነገሮች የነበረው ጣሊያን ሞክሮ ያልቻለው ነው የአማራን ህዝብ ለማጥፋት አልቻለም። ከአቅሙ በላይ ነው የሆነበት። በመከፋፈል ሞከረው፣ በምን ሞከረው፣ የሚቻል አልሆነም። ኢትዮጵያንም ከ5 ዓመት በላይ ሊገዛ አልቻለም። የሚነሳ ህዝብ ነው። ውስጡ ላይ ያለው የሀገር ፍቅር የሚንበለበል ስለሆነ፣ ሀገሩን የማዳን ትልቅ የሆነ ስንቅ የያዘ ህዝብ ስለሆነ በመጨረሻው ሰዓት ድል የሚነሳው ህዝቦቹን የሚታደገው ይሄው ህዝብ ራሱ ነው። የኢትዮጵያ ህዝብ ያሸንፋል። መጨረሻ ላይ የሚፈርስ ሀገር አይኖርም። እንደናፈቃችሁ ይቀራል እንጂ ኢትዮጵያ አትፈርስም። ኢትዮጵያ አትፈርስም። ኢትዮጵያ አትፈርስም። እንደፈለግ ብትከረባበት የኦሮሞ መብት ነጻነት ሞት ፊንፊኔ እንደዚህ ጲጢ ጲጢ ፊንፊኔ ፑጣ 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 ኮኮኮኮ ብትል ብትፈረጋገጥ እንደ ቫንዳም አክሮባት ስትሰራ ብትውል ምንም የምታመጣው ነገር የለም። ኢትዮጵያን ማፍረስ አትችልም። አለቀ ደቀቀ። ታስብ ይሆናል፣ ታለም ይሆናል፣ ኦርቶዶክስን ማጥፋት ታስብ ይሆናል። In practical reality ግን practically ግን ኢትዮጵያን ማፍረስ፣ ኦርቶዶክስን ማጥፋት፣ አማራን ማጥፋት የሚሆን ነገር አይደለም። Mission impossible ነው። Mission impossible ነው። ስለዚህ እኛ ግን የተሻለ ከእናንተ እናንተ low ስትሄዱ when you go low we go high አይደለ? እናንተ ዝቅ ስትሉ እኛ ከፍ ስለምንል ለምን ሀገራዊ ራዕይ ስላለን አንድነትን ገንዘብ ያደረግን ስለሆነ ፍቅር ስላለ ብትጠሉንም ስለምንወዳችሁ እየጠላችሁ እንወዳችኋለን። እየጠላችሁ ስለምንወዳችሁ ግን የተሻለ ስትራቴጂ ይዘን መተን ወደ አንድነቱ እንሰበስባችኋለን። ወደዛች ወደ አቃፊ የሆነች ኢትዮጵያ ወደምንላት እናት ወደ ሆነችው ወደዛ ማዕድ እንሰበስባችኋለን። በ2013 ያው ከኛ ጋር ሆናችሁ ማዕዱን ትካፈላላችሁ። ምንም ችግር የለውም። ከዛ በኋላ ወደ ህሊናችሁ ስትመጡ፣ ወደ ልቦናችሁ ስትመጡ ወይኔ ትላላችሁ። በጸጸት ትንሽ ትገረፋላችሁ። የሚቀር አይደለም። ምክንያቱም ኢትዮጵያን ስታፈርሱ እንቆምለታላችሁ የምትሉትን የኦሮሞ ህዝብ እያፈረሳችሁ ነው። እንቆምለታለን የምትሉትን የወላይታ ህዝብ እያፈረሳችሁ ነው። ኢትዮጵያ ከሌለች እነዚህ ህዝቦች አይኖሩም። የሁሉ ነገር አልፋም ኦሜጋም ኢትዮጵያ ናት፣ ሀገሪቷ ናት። ሀገር ከሌለ ምንም የለም። ስታኮርፍም ሀገር እኮ ነው። እዚህ ነጭ ሲያማረን እኮ እኛ አገር ቤት ሄደን ነው ትንሽ ተጽናንተን የምንመጣው እኮ። ለስደተኛ ሁሉ መጽናኛችን ሀገር ቤት ናት። ይሄን ማወቅ አለብን። ሀገር ከሌለች ምንም የለንም። ምን ቀረን? ህይወታችን ማለት ናት ሀገራችን። ስለዚህ ሰከን ብለን 2013ን የፍቅር፣ የሰላም፣ የአንድነት ነው የምናደርገው። አሁን ያለውንም መንግስት ያንን የተስተካከለ ወደ አንድነት የሚያመጣን እንዲሆን ትንሽ እያገዝነው፣ ካልሆነ ደግሞ በስርዓት ደግሞ ሀገራዊ የሆነ መንግስት እንዲፈጠር ነው የምንሰራው። ከዚህ ውጭ ሌላ ነገር የለንም፣ አላማ የለንም። የስልጣንም አላማ፣ ገንዘብም አላማ፣ ሌላ አጀንዳም አይደለም ያለን። ሀገርን የማቆየት ህዝቦቿን እንደ ህዝብ ሁሉንም ማንንም ከማንም ሳናስበልጥ፣ አማራን ከኦሮሞ የማስበለጥ አይደለም፣ ጉራጌን ከትግራይ የማስበለጥ አይደለም። ሁሉንም የማክበር። ጉራጌ ክልል ልሁን ይላል። ጉራጌ ውስጥ ያሉ ወለኔዎች ጉራጌ አይደለንም ብለዋል። ስለዚህ ወለኔን ሊጨፈልቅ ነው ማለት ነው። ስለዚህ የጉራጌ ክልልነት ጥያቄ ራሱ legitimate አይሆንም ማለት ነው። ቅቡልነት አይኖረውም ማለት ነው። ውስጡ ያሉትን በሙሉ ያልጨቆነ ነው መሆን ያለበት። ስለዚህ የአንዱ መብት የሌላው በደል ነው የሚሆነው። ለዛ ነው ፊንፊኔ የኛ ነው ማለት አትችልም። አማራ ብዙ አለ እዛ ውስጥ፣ ጉራጌ ብዙ አለ። ስለዚህ ይሄ ፖለቲካው ትክክል አይደለም ማለት ነው። Wrong ነው ማለት ነው። ስትመረምረው wrong ነው የሚሆነው። ስለዚህ የተሻለ ፖለቲካ እንፈልጋለን። የተሻለ ሀገር ያስፈልገናል። የተሻለ አብሮነት ያስፈልገናል። ይሄ ነው በዚህ ዓመት የምንሰራው። የተሻለ አብሮነት ያስፈልገናል። ብዙዎቻችን ባይተዋር እንድንሆን ሆነናል፣ ተፈርዶብናል። አንዱ ለአንዱ የጠላትነት ምክር ነው የተመከረው። እንትና ጠላት ነው፣ እንትና ሊገል ሊያጠፋ ነው የሞከረው። በጣም competitive የሆነ ፖለቲካ መድረክ ነው የመጣው። አንድ ሀገር ኖረን ሳለ የተለያዩ ሀገር የሆነ ለ geopolitical interest የሚጋፈጥ ሀገር ነው እኮ የምትመስለው እኮ ኢትዮጵያ። አማራ የብቻው ሀገር ሆኖ ከኦሮሞ ጋር የሆነ የ geopolitical interest ያለው፣ ልክ ግብፅና ኢትዮጵያ እንዳላቸው አይነት ተቃርኖ እንደዛ እኮ ነው የሚመስለው። ለነጮች እኮ ስነግራቸው ይገረማሉ። ማመን እኮ ነው የሚያቅታቸው። አንድ ምድር ላይ ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ አንተ ነው፣ ከዚህ ውጣ ምናምን ማመን ማለት comprehend ለማድረግ እንዲገባቸው ደጋግመው ይጠይቁኛል። ፈጣን ናቸው ነጮች፣ ቶሎ ነው የሚገባቸው። ነገር ግን ይሄ ባስረዳቸው ብነግራቸው በቃ ሊረዱት ያልቻሉት በጣም ውስብስብ rocket science ነው የሆነባቸው። እንዴት ሊሆን ይችላል እንዲህ አይነት ነገር? የአንድ ሀገር ህዝቦች ሆናችሁ አንድ ደግሞ purity ይኖራል ሁሌ የሚጠይቁኝ። አንድ pure የሚባል አለ። አሁን እዚህ ሀገር ከጀርመን የመጣ አለ፣ ከአየርላንድ የመጣ አለ፣ ኤዥያዊ አለ፣ ጥቁር አለ፣ ሜክሲኮዊ አለ። የተለያየ ህዝብ ነው ተዋቅሮ አንድ ሀገር የሰራው። አፍሪካ ውስጥ ራሱ የተለያዩ tribe ኦች የነበሩ ናቸው አንድ ሀገር የሰሩት። ጋና ውስጥ 100 ምናምን 150 tribe ነው ያለው፣ ጎሳ ያለው። በህግ ግን የጎሳ ፖለቲካ በህግ ታግዷል። ለምን? የሚያናቁር፣ እርስ በርስ የሚያፋጅ ስለሆነ፣ የሚበጅ ስላልሆነ፣ ለሀገር የሚጠቅም ስላልሆነ ነው። የጎሳ ፖለቲካ መጨረሻው ጥፋት ነው። በቃ በተለይ ባልሰለጠነ ሀገር፣ የሊበራል ዲሞክራሲ ምንነት ባልገባው ሀገር፣ የመደማመጥ ፖለቲካ ምንነት ባልገባው ሀገር፣ በሀሳብ ልዩነት በማያምን ሀገር እንደዚህ አይነት emotional element ጨምረህበት የሆነ እሳት ላይ ነዳጅ መጨመር ማለት ነው። የባሰ የሚሆን አይደለም፣ የሚሆን አይደለም። ስለዚህ እነዚህ ነገሮች እንዲስተካከሉ ነው የምንፈልገው በአዲሱ ዓመት። ሰከን ያለ የተረጋጋ ፖለቲካ፣ ህዝቦችን የሚያቀራርብ ፖለቲካ፣ አንድነትን የሚፈጥር ፖለቲካ፣ አንዱን ከአንዱ የማያስበልጥ ፖለቲካ፣ ይሄ መሬት የኔ ነው ከዚህ ውጣ የማያሰኝ ፖለቲካ፣ አንተ ብሔር ሌላ ነው እገልሃለሁ። በተለይ ደግሞ አማራና ኦርቶዶክስ እንዴ፣ ዛሬ እኮ የኦርቶዶክስ ልጆች እኮ በአሰላ በጅማ እኮ ነጠላ አድርገው እኮ ኪዳን ማድረስ አይችሉም እኮ መስቀል አድርገው፣ አንድ ሞገደኛ ቄሮ ይመታኛል ብሎ ስለሚፈሩ። እንዴ ተሳቀቅን እኮ በገዛ ሀገራችን ተሳቀቅን። እውነቴን ነው የምለው። እግዚአብሔርን ማምለክ ከእግዚአብሔር ጋር መነጋገር አልቻልንም በገዛ ሀገራችን። ይሄ መቅረት አለበት። ስለዚህ የተጨቆንን የተገፋን ነን ኦርቶዶክሶች በአሁኑ ሰዓት በኢትዮጵያ ምድር፣ አማሮች በአሁኑ ሰዓት የተገፋን ነን። ይህን ነገር መስተካከል አለበት። የዓለም መንግስታት እንዲያውቁልን እንፈልጋለን። ስልጣን ላይ ያለው መንግስት እንዲያውቅልን እንፈልጋለን። የኢትዮጵያ ሕዝብም እንዲረዳልን እንፈልጋለን። የተለያዩ ስራዎች እየሰራን ነው። በደንብ ድምጻችን ከፍ አድርገን ማሰማት አለብን። መልካም በዓል። እወዳችኋለሁ። ደህና ሁኑ።